መንፈስ ቅዱስ ወዲያው መጣና እንደዚህ አለ፣ ወደ ምድረ በዳ። ከዚህ በኋላ ይሄን የእግዚአብሔርን ነገር ከዚህ ድምፅ በኋላ ጸሎት፣ እስኪ ጾም ጸሎት በሉ እስኪ። ትልቅ የእግዚአብሔር ድምፅ ከመጣ በኋላ፣ ትልቅ መገለጥ ከመጣ በኋላ፣ እግዚአብሔር ይሄን አደርግልሃለሁ ካለ በኋላ brother አትዝናና፣ ጸሎት። መንፈስ ቅዱስ ወደ ምና ወደ ጸሎት ይወሰዳል። ያ የተቀባውን እግዚአብሔር የተናገረለትን ሰው ወደ መድረክ ምናምን ወደ ጸሎት፣ ወደ ጾም ጸሎት፣ ይህንን ትልቅ ድምፅ ይዞ እግዚአብሔር ሆኖ ወደ ጾምና ወደ ጸሎት ወሰደው። ስንት ቀን? 40 ቀንና 40 ሌሊት ምንም አልበላም። 40 ቀንና 40 ሌሊት ምንም አልበላም፣ ምንም አልቀመሰም። ወደዛ የወሰደው ደግሞ በዲያብሎስ እንዲፈተን መንፈስ ቅዱስ ወሰደው። እስቲ መንፈስ ቅዱስ ይባረክ በሉ እስቲ። አንተ ካለህ አልሸነፍም በሉ። ሃሌሉያ። አንተ ውሰደኝ እንጂ እኔ አልሸነፍም። እሱ የወሰደን የመራን ቦታ ያቆመን ቦታ ላይ ሽንፈት የለም፣ ውርደት የለም፣ ውድቀት የለም። የለም በሉ እስቲ። እግዚአብሔር መርቷችሁ የገባችሁበት ነገር ውስጥ ኪሳራ የለም። እግዚአብሔር አሳይቷችሁ የምታረጉት ነገር ውስጥ፣ በልባችሁ ሞልቶ የምታረጉት ነገር ውስጥ ኪሳራ የለም። ፈተና ሊኖር ይችላል። እግዚአብሔር ግን ፈተናውን ያሳልፈናል። አሜን ሃሌሉያ። መንፈስ ቅዱስ መርቶ ይህንን ወሰደው። 40 ቀንና 40 ሌሊት በዲያብሎስ እንዲፈተን። ማርቆስ በደንብ ነው የሚያቀርበው። ማርቆስ ምዕራፍ 1 ላይ ስንሄድ አሁን ሌላ ጊዜ እኔም የሚመስለኝ የነበረው አንድ ቀን መጥቶ ኢየሱስ ክርስቶስን የፈተነው ነው የሚመስለኝ። ለካስ 40ውንም ቀን ማርቆስ ነው በደንብ ይህንን የገለጠው። እየተመላለሰ የመጀመሪያው ቀን ሳይሳካለት እንዴ ይሄንኑ ጥያቄ እየተመላለሰ እንጀራ ብላ፣ እንጀራ ላድርግልህ፣ አንተ እግዚአብሔር ልጅ ከሆንክ እስቲ ይሄን እንጀራ ድንጋይ አድርግ። ዛሬ ሳይሳካለት ነገም ይመጣል። አንተ እግዚአብሔር ልጅ ከሆንክ እስቲ ይሄን ነገር አድርግ። ጾም ጸሎት ይቀጥላል። 15ኛ ቀን ሴጣን ይመጣል። እስቲ አንተ እግዚአብሔር ልጅ ከሆንክ ራስን ከዚህ ላይ ምናምን ጣል ይለዋል። 40 ቀን ሙሉ እየተመላለሰ ይጨቀጭቀው ነበር። እኔ ይህን ክፍል ሳዘጋጅ ዕብራውያን ምዕራፍ 4:13 ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሊራራልን የሚችል ሊቀ ካህን አለው የሚለው ቃል ገባኝ። እንደኛ የተፈተነ በምድር ላይ እኛ በሚርበን አይነት ምዕራፍ ሰው ሆኖ ስለመጣ እኛ በምናልፍበት በማንኛውም ነገር አለፈ። ስለዚህ እኛ በምናልፍበት ሁኔታ አልፎ ሊረዳን ይችላል የሚለው ነገር በደንብ ገባኝ ማለት ነው። 40 ቀን፣ 40 ቀን በመጽሐፍ ቅዱስ ላይ በጣም ብዙ ነው። 40 ቀን ያለው ሙሴም 40 ቀንና 40 ሌሊት ነው የጸለየው። ኢየሱስ 40 ቀንና 40 ሌሊት ነው የጸለየው። 40 እስራኤላውያን 40 ዓመት ምናምን 40 በመጽሐፍ ቅዱስ ውስጥ በጣም ብዙ። ኤልያስ 40 ቀን መንገድ ነው የሄደው ሳይበላ ሳይጠጣ። ስለዚህ ከጾምና ከጸለየ በኋላ 40 ቀን ሙሉ ጨቅጭቆታል። ይሄንን ብሎታል። ፈተናዎቹ ሶስት አይነት ፈተናዎች ናቸው በአጠቃላይ። የመጀመሪያው ፈተና ድንጋዩን እንጀራ አድርግ ነው። እስቲ ድንጋዩን እንጀራ አድርግ በሉ እስቲ። ይሄንን ድንጋይ እስቲ እንጀራ አድርግ፣ እንደተራበ ያውቃል። ድንጋዩን እንጀራ አድርግ ሲለው ዲያብሎስ ምን አለው? ይሄንን ሲል ኢየሱስ ክርስቶስ ምን አለው? ሰው ከእግዚአብሔር አፍ እስቲ በሉት እንደገና። ሰው በእግዚአብሔር ቃል ሁሉ እንጂ
ሰው በእግዚአብሔር ቃል ሁሉ እንጂ
በእንጀራ ብቻ
በእንጀራ ብቻ አይኖርም።
አይኖርም። ሴጣን ያነሳው የእግዚአብሔርን ቃል ሳይሆን ምንን ነበር? እንጀራ ነው። ሰው እንጀራ ሳይኖር መኖር ይችላል የሚል መልስ ነው የመለሰለት። ዘጸአት ምዕራፍ 16 ቁጥር 3። ዘጸአት ምዕራፍ 16 አንድ የሚገርም ሐሳብ በነገራችን ላይ ከዛ ነው ሐሳቡን የወሰደው። ዘጸአት 16:3 ላይ እንደዚህ የሚል ቃል አለ።
እንደዚህ ይላል። እግዚአብሔር ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው። እግዚአብሔር የፈለገው ምንድነው? በሕጌ ይሄዳሉ ወይስ አይሄዱም የሚለውን ነገር መፈተን ስለፈለገ እነሆ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡንም ወጥተው ዕለት ዕለት የሚበቃቸውን ይልቀሙ። እንዲህም ይሆናል በስድስተኛው ቀን ያመጡትን ያዘጋጁ፣ ዕለት ዕለትም ከሚለቅሙት ይልቅ 2 እጥፍ ይሁን አለው። ሙሴም አሮንን ለእስራኤል ልጆች ሁሉ እግዚአብሔር ከግብፅ ምድር እንዳወጣችሁ ማታ ታውቃላችሁ። እስቲ ማታ በሉ እስቲ። የእግዚአብሔር ክብር ጠዋት ታያላችኋል። ኢየሱስ ያድናል። ማታ ወጥታችኋል፣ ጠዋት ደግሞ ምን ታያላችሁ አላቸው? ክብር ታያላችሁ። በእግዚአብሔር ላይ ያንጎራጉራችሁትን ሰምቷል፣ በእኛም ላይ የምታንጎራጉሩት እኛ ምንድን ነን አሉ። ሙሴም እግዚአብሔር ያንጎራጉራችሁበትን ማንጎራጉራችሁን ሰምቷልና በመሸ ጊዜ ትበሉ ዘንድ ስጋን ማልዶ ትጠግቡ ዘንድ እንጀራንም እግዚአብሔር ይሰጣችኋል። እኛ ምንድን ነን? ማንጎራጎራችሁ በእግዚአብሔር ላይ ነው እንጂ በእኛ ላይ አይደለም። እስቲ በደንብ እግዚአብሔር ምን ይሰጣችኋል አላቸው? እንጀራ መና ከሰማይ ይሰጣችኋል። እስቲ እግዚአብሔር እንጀራ ከሰማይ ያወርዳል በሉ እስቲ።
እግዚአብሔር ከሰማይ ያወርዳል።
ሰይጣን ለኢየሱስ የመለሰለት መልስ ዝም ብሎ እስከ ዛሬ ያላስተዋላችሁትን አንድ ነገር ልንገራችሁ። ምን እንዳለው፣ አንተ የመኖሪያ መንገድ የምታውቀው ሰው ስለበላ ብቻ የሚኖር እንጀራ ከሌለ ሚሞት ይሞታል፣ ያለ እንጀራ ይኖራል ብለህ አታስብም። የሚገርም እኮ እግዚአብሔር እንጀራ ሳይጋገር እንጀራ ከሰማይ ማምጣት ይችላል። ይችላል በሉ እስቲ። ሰው ከእግዚአብሔር አፍ ይውጣ እንጂ እንጀራ ዱብ ይላል ነው ያለው ኢየሱስ። ዘጸአት ላይ ያለውን ጠቅሶ ነው። እግዚአብሔር ሊፈትናቸው ስለፈለገ እስራኤላውያንን እነሱ ሲለፉበት ሲመኩበት የነበረው እንጀራቸው ከሰማይ ዱብ አደረገው ራሱ እግዚአብሔር። የሚበሉት ስጋውን ምናምኑን እግዚአብሔር ማንም ሳይደክምበት ማንም ሳይሰራለት በዛ ሌሊት የዕለት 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 እንዲበሉ ስጋውን ራሱን ከሰማይ አመጣው እግዚአብሔር። ያልደከሙበትን ያለፉበትን ራሱን እንጀራውን እግዚአብሔር አመጣው። እግዚአብሔር ከምናውቀው ኑሮ ውጪ ማኖር ይችላል። እግዚአብሔር ከለመድነው system ውጪ ማኖር ይችላል። እኔ በዚህ system የምገዛና የምተዳደር አይደለሁም። እግዚአብሔር አንተ ከምትለው system ውጪ ማኖር ይችላል አለው። እንጀራ ምናምን የምትለውም ስለሰራሁ አይደለም ምኖረው። እግዚአብሔር ይሄ ራሱን እንጀራውን ከሰማይ ዱብ ማድረግ ይችላል ያለው ኢየሱስ። እስቲ ይችላል በሉ፣ እስቲ ይችላል በሉ፣ እስቲ ይችላል። ራሱን ማምጣት ይችላል እግዚአብሔር። ያን ያክል ነው እግዚአብሔር ማምነው ነው ሰይጣን ያለው። ብዙዎቻችን የምንቸገረው እንጀራ ሲለን አዎ ምንለው፣ ምን ትበላለህ ሲለን አዎ ምንለው፣ ብዙዎቻችን እውነትም ምን እበላለሁ። ብዙዎቻችንን እኮ አታሎናል ሰይጣን። እንደዚህ ካልሰራ ካልበላ ምናምን ብሎ እኮ ብዙ ነገራችን አስጥሎናል። ኢየሱስ ጋር መጥቶ ግን አንተ እግዚአብሔር ርቦሃል፣ በቃ ይህን እንጀራ ዳቦ አድርገህ፣ አንተ ደግሞ ትችላለህ፣ ይህን ድንጋይ እንጀራ አድርገው፣ ምንድን ነው በቃ ለውጠው፣ ቀይረው እንጂ ምንድን ነው አንተ ምን እንደዚህ ያቆራምድሃል በረሃብ ትልቅ ነገር ይዘህ አንተ ምን ታደርጋለህ? እንደዚህ ቀይረው፣ ስልጣን አለ፣ ቅባት አለ፣ ቀይረው። የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገው፣ ለውጠውና ብላው። እንዲህ አንተ ሰው የሚኖርበትን አታውቅም። እኛ እኮ የምንኖርበት ሌላ ነገር አለ። ምዕራፍ 16 ቁጥር 20 ላይ እዛው ላይ ዘጸአት ላይ እዩት። 16 ቁጥር 20 ላይ ነገር ግን ሙሴን አልሰሙትም። አንዳንድ ሰዎች ከእርሱ ለነገ አስቀሩ፣ እርሱም ተላ ሸተተ፣ ሙሴም ተቆጣቸው ብሎ ይናገራል። በጣም የሚገርማችሁ ነገር ልንገራችሁ። እግዚአብሔር መናውን አመጣና ለአንዳንድ ቀን ነው የምትለቅሙት። የሁለት ቀን ከለቀማችሁ ሊፈትናቸው እኮ ነው። ይተላል፣ ይሸታል። የአንድ ቀን ብቻ ምሳን ትወስዳለህ፣ በቃ እራትን ትወስዳለህ፣ ቁርስን ትወስዳለህ፣ በቃ። አንዳንድ ስግብግቦች ግን አገኘን ብለው የሁለት ቀን እቤታቸው እንዲህ ሁለት ቀን አንወጣም እኛ እንደ እየበላን ምናምን ብለው የሁለት ቀን አግበስብሰው ቤታቸው ሲገቡ በሁለተኛው ቀን እግዚአብሔር ያመጣው ነገር ምን ሆነ? ትል። ከመታዘዝ ውጪ እግዚአብሔርን ከመስማት ውጪ ሲሆን ከሰማይ የመጣው የእግዚአብሔር ታምር ራሱ ትል ሆነ፣ ሸተተ። እግዚአብሔር ሊፈትናቸው ነው ይህንን ያመጣው፣ ሸተተ። አንዳንዶቹ ቤት ሸቷል፣ ሸተተ፣ በቃ ምግቡ ሸተተ። ጌታ ኢየሱስ ራሱ በአዲስ ኪዳን እኮ ሲያጸልየን የዕለት እንጀራችንን ስጠን ብሎ ነው፣ ለነገ እንዳንጨነቅ።
የአንድ ወር እንጀራችንን ስጠን አይልም። የአንድ ዓመት እንጀራችንን አካውንታችን ውስጥ አስቀምጥልንና እናመልካለን አይልም። የዕለት እንጀራችንን መቼ? ዛሬ ስጠን፣ የነገውንማ አንተ ታውቃለህ። እግዚአብሔር ሲፈትናቸው እስራኤላውያን በዚህ ፈተና ወደቁ። የእግዚአብሔርን የነገ ይኸውላችሁ፣ በጣም እኮ የሚገርመኝ ነገር ምን ታውቃላችሁ? ዛሬ አብልቷቸው፣ ዛሬ እግዚአብሔር ከሰማይ መና አውርዶ አብልቷቸው ለነገ እግዚአብሔር ማመን አቃታቸው። አሁን እኮ የሰማይ ምግብ እየበሉ እግዚአብሔር የአንድ ቀን ነው የሚለቀመው፣ ነገም ይሄ ታምር ቤታችሁ ይመጣል ብሏቸው እግዚአብሔር ነግሯቸው ሊፈትናቸው የአንድ ቀን ብቻ ውሰዱ ብሎ እግዚአብሔር ነግሯቸው ለነገ እግዚአብሔርን ማመን አቃታቸው። ሰው እኮ እንደዚህ ነው። ሰው እንደዚህ ነው። ታምር ያስለመደን አምላክ ዛሬ በሕይወታችን የሰራውን ነገር ነገ እንደሚደግመው ስለምንጠራጠር በሌላ መንገድ ለመኖር የኑሮ system ፈጠሩ። አያችሁ፣ ለነገ ለመኖር ዛሬ አጠራቀሙ። መናውን መኖሪያ ላደረጉት። መኖሪያ ግን ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ለነገ በእኔ ታመኑ። አንዳንዶቻችንን ህይወታችንን እግዚአብሔር ለምን እንደዚህ እንደሚያደርገው አላውቅም። አንዳንዶቻችንን እግዚአብሔር የየዕለት ያደርገዋል። የነገ አይሰጠንም። የነገ አይሰጠንም። ለምን እንደሆነ ታውቃላችሁ? በቃ አሁን እግዚአብሔር ሁሉንም ተሰጠን፣ ሁሌም ስለማንመጣ